ሰላም ክቡራትና ክቡራን የክሪስ and ያለም ቲዩብ ተከታታዮች፣ በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን እንደምናላችሁልን፣ እንደምን ከረማችሁልን? እኛ ክብሩ ይስፋ ለመድኃኔዓለም ደህና ነን። ሰሞኑን ትንሽ ዘግየት ብለን ነበረችን አንድ 10 ቀን። ክርስቲያን በጣም አሟት ነበረ። ሁለት ሶስት አይነት ተደራራቢ በሽታዎች አሟት ነበረ። በጣም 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 ታማ ነበር። ምግብ አልበላም ትላለች። አስቸጋሪ ጊዜ ነበረ እያለቀሰች። በዛ ላይ ደግሞ መርፌ በቀን 4 ድረስ ሁለት ጧት ሁለት ማታ እየተወጋች ለ7 ቀን ቆይታ ነበር እና በጣም ከባድ ነው። እግዚአብሔር ይመስገን አሁን ደህና ናት። ያው ይሄን አመመኝ ይሄን አመመኝ ስለማይሉ በህፃንነታቸው በጣም ከባዱ ነገር በዚህ እድሜያቸው እና በዚህ ባላቸው ሁኔታ ላይ ልጆች እንደዚህ ሲታመሙ በጣም ከባድ ነበር። አያቴ እንደሚሉት ግን አትመመኝ አይባልም ማረኝ ነው እና እግዚአብሔር ይመስገን ደህና ናት። አሁን በጣም በጥሩ ሁኔታ ላይ ናት። ምግብ ብዙም ባትበላም ደህና ናት። ክርስቲያን ውድ ቤተሰቦቼ እናንተ እንደምን አላችሁልኝ? ዛሬ የተቆለፈበት ቁልፍ ክፍል 11ን ይዤላችሁ ቀርቤያለሁኝ። Subscribe እያረጋችሁ ስለሆነ፣ like እያረጋችሁ፣ share እያረጋችሁ ስለሆነ እና በ comment ም እያበረታታችሁኝ ስለሆነ እግዚአብሔር አምላክ ብድራችሁን ይክፈልልኝ። እግዚአብሔር አምላክ እድሜና ጤና ይስጥልን በያላችሁበት። እና ደግሞ ባለፈው ክርስቲያን ከመታመሟ በፊት አንድ ፕሮግራም ልሰራ ነበረ ከእናንተ ጋር ምስጋና ሰይፉ ላይ አይታችሁኝ በ20,000 ነው subscribe የጨመረው፣ ወደ 39,000 የነበረው 64,000 ገብቷል subscribe ኡ። ከዚህም በላይ 100,000 200,000 ሊገባ ይችላል። እንደ ቸርነቱ ችግር የለውም፣ ቀስ ብሎ ይደርሳል ሁሉም ነገር። ዋናው ጤና መሆኑና ይህንን ላመሰግናችሁና እንደገና ደግሞ ፍትህ ለሚፈልጉ ወገኖቻችን በሙሉ ልክ አሁን ከ10 ቀን በፊት ያሰብኩት የነበረው ፍትህ ለሚፈልጉ በእስር ቤትም ላሉ፣ በውጪ በሳውዲም ለሚገኙ፣ እስር ቤት ውስጥ ላሉ፣ በየትኛውም ዓለም ውስጥ ላሉ ታስረውም ይሁን በግፍም እየተሰቃዩም እየተገደሉም ላሉት እግዚአብሔር አምላክ ብድሩን እንዲከፍልላቸውና ከእንደዚህ አይነት ነገር ነፃ እንዲያወጣቸው ሁላችንን በየእምነቶቻችን አንዳንድ ደቂቃ በየልቦናችን እናስባቸው ብዬ አስቤ ነበረ ባለፈው። እንግዲህ ከዚህም በኋላ ቢሆን እንደ እግዚአብሔር ፍቃድ ሁላችንም በእነዚህ ህፃናቶች ስም እግዚአብሔር አምላክ ለሁሉም ይድረስላቸው፣ ለሁላችንም ይድረስልን። ከኔ ጋር ስላላችሁ ሁሌም አብራችሁ ስለምትሆኑ በጣም ነው የማመሰግነው ቤተሰቦቼ። ዛሬ ክፍል 11 የተቆለፈበት ቁልፍ ምህረት እንደሻው ምህረት ደበበ ገብረ ጻድቅ እንደጻፈው ክፍል 11። እንግዲህ አሁን ወደ 4 ዓመት ግድም ሊሆነው ነው ትምህርቱን ጨርሶ ወደ ሀገር ቤት ከተመለሰ። መጀመሪያ ላይ የአፍሪካ ኢኮኖሚ ኮሚሽን ኢሴ ላይ ነበር ስራ የጀመረው። ደሞዙ ጥሩ ቢሆንም ድርጅቱ የገንዘብና የሰው ጠር ነው ይላል። ስራው እንደ ክፉ ጌታ ሰራተኞቹን በሚሰጣቸው ምቾት ጠፍሮ ዓላማውና ውጤቱ ለማይገባቸው ስራ የእድሜያቸውን እፍታ እያስገበሩ ራሱን አደልቦ የሚኖር ድርጅት ነው ባይ ነው። ለኢሴ እና ለኢሲኤም የሚወጣው ገንዘብ ለድሃ ሕዝብ በጥሬው ቢከፋፈል የተሻለ ኢኮኖሚያዊ የእድገት እምርታ በድሆች ሀገር ላይ ዘንድ ይታይ ነበር እያለም ይቀልዳል። በትልቅ ተራራ ላይ ትንንሽ ቤት ከሰራ ሰው ይልቅ ትንንሽ ድንጋዮችን ተጠቅሞ ትልቅ ሕንፃ የሰራ ሰው ትልቅ ሰው ነው ይላል። ስለዚህም አነስ ባለ ድርጅት ውስጥ ፋይዳ ያለው ተለቅ ያለ ስራ መስራት እችላለሁ ብሎ ነው አሁን የሚሰራበት መስሪያ ቤት የገባው። ጣራው እንደ ሰማይ በራቀ መስሪያ ቤት ወለል ላይ በመንፈራፈር እጅግም ለውጥ ማምጣት አዳጋች ነው ይላል። ከዚህም ተጨማሪ በችግሩ ፏፏቴ እየተደነቁና እየተጨነቁ ከመኖር ስሩ ወደ ምንጩ ጨክኖ መድረስ ነው የመፍትሄው ከፊል ስራ ብሎ ስለሚያምን አብዛኛውን ጊዜ ታሪክን፣ አስተሳሰብን እምነትንና የተለያዩ አካባቢዎችን በማጥናት ነው የሚውለው። አሁን ደግሞ የአስተሳሰቡና የአእምሮ ተግባር መዛባትና መበላሸት ነው የአብዛኛው ችግር መንስኤና ምንጭ ብሎ ወደ ማመኑ ደርሷል። አስተሳሰባችን የችግሩን ምንጭና መንስኤ ብቻ ሳይሆን ገፈት ቀማሽም ነው የሚል እይታም ይቀበላል። ከመፍትሄ አንጻር ግን አእምሮና አስተሳሰብ ለውጥ ያልጀመረ ስራ ፋይዳ ያለው ለውጥ ያመጣል ብሎ አያምንም። አስተሳሰብና አእምሮ ደግሞ የሰውን ሕይወት የሚመራ በሰው ውስጥ ያለ አቅጣጫና መድረሻ ወሳኝ ነገር ነው ይላል። ስለዚህም ግዙፍ ስራ ያለው ሀገር ምድሩ ላይ ሳይሆን ሰው ጭንቅላት ላይ ነው ባይ ነው። የቀረባቸውን ሁሉ በአንድም በሌላም የተነጠቀው መላኩ ልቡን ለማንም በቀላሉ መስጠት አይሆንለትም። በቀላሉ የሚወደድ ጠባይ፣ መልካም እውቀት ብዙ ቢሆንም ልቡን ግን አርቆ ነው ማንም ከማይደርስባት ከጨረቃ ባሻገር ከጠፍሩ የሰቀላት። ልቡ ግን የጠፍሩን ቅዝቃዜ አልወደደችውም። እንደ ቦቢ ለጥ ብላ የተኛች ብትመስልም እንደ ማሙሽ የሞቀ ቤትና የሌላ ሰው የልብ ምት ማዳመጥና ጠጋ ብላ መኖር ትመኛለች። ይህን ሁሉ የቀሰቀሰው ደግሞ ለጊዜው ለመላኩ ፍንትው ብሎ ባይታየውም ለማየት ባይፈልግም በሶለን ሕመም ሳቢያ ድንገተኛው የሶሎሜ መሄድ የፈጠረው የውስጥ ነውጥ ነው። እንዴ ዛሬ ምንድን ነው ነገሩ? አቶ መላኩ ፍልስፍና በዙ። ወይ ቦቢን ወይ ማሙሽን መሆን ነው። ባይነዘንዙኝ ጥሩ አይመስሎትም? አለ ሌላኛው ሰው እንደሚያወራ ሁሉ በመስታወት ውስጥ ያለው እሱኑ ራሱኑ እየተመለከተ። ቦቢንማ ሆነ ብዙ ኖርክ እኮ፣ አሁን እንደ ማሙሽ ሕይወት ለመኖር ጊዜው ይመስለኛል አለ ከመስታወት ውስጥ ያለው ምስል መላኩን ለባለምስሉ እውነተኛው መላኩ። አንተማ ቀልድ ምን አለብህ? ከመስታወት ጀርባ ምን ችግር አለ? እኛ ነን እንጂ እዚህ እናንተ እነዚያ ስዕሎችማ አይሞቃችሁ አይበርዳችሁ አለ ሙግቱን እያጠናከረ። እንዴት ባክህ፣ እስኪ ሳቅ፣ እኔም እስቃለሁ። ካለቀስክ እኔም አለቅሳለሁ። እኔ እኮ አንተም ያንተም ነኝ። እንዲያውም ምስኪኑ እኔ ነኝ። አንተ ከሆንከው በላይ ውጪም እኮ መሆን አልችልም። ባይገርምህ አንተ ከሌለህ እኮ እኔ የለሁም። አንተ ግን አሁን ሲነጋ ደስ እንዳለህ ነው። ዘንጠህ ደስ ወዳለህ መሄድ ትችላለህ። እኔና እነዚህ ስዕሎች ግን ሁሌም እዚቹ መኝታ ቤትህ አንተ እንደሆንከው ሆነን ነው የምንጠብቅህ ሲለው ምስሉ ወይ ጣጣ፣ እሺ የኛ ምስለ መላኩ እንግዲህ ምን ላደርግ ማለት ነው ሲል ቀበል አድርጎ ፍርሃትህ ከከተተህ የእንቅልፍ ዓለም ውጣ። እንቅልፍ የሽሽት ዓለም ሳይሆን የእረፍት ሰዓት ነው። አንተ ግን ይኸው ብዙ ጊዜ ሆነ በመፈላሰፍና በገዛ ጭንቅላት ውስጥ ተደብቀህ ባለፈው ዘመን ላጣሃቸው የልብ ተጣማሪዎችህና የሕይወት ትርጉሞችህ ብቸኛው መልስ ልብህን በድፍረት ሰጥተህ ልባቸውን በፍቅር የምትቀበላቸው ሌሎች ሰዎች ናቸው። ጥሩ ፍልስፍና ነው እንደ ማውራት ቢቀል ብሎ ጥርሱን ብልጭ ለማድረግ ሲሞክር ምስሉ ግን አሁንም ኮስተር እንዳለ ነው። ባይገርምህ አንተ መኝታ ቤት ውስጥ ያሉት ቦቢና የማሙሽ ስዕሎች ብቻ ናቸው እድሜ ልካቸውን ከእንቅልፋቸው የማይነቁ፣ ከመሬት ተጣብቀው ከእናታቸው ጀርባ ሳይወርዱ እንዳንቀላፉ እድሜያቸውን የሚጨርሱ። በእውኑ ዓለም ግን ቡችሏ ቦቢም ሆነች ሕፃኑ ማሙሽ አድገው እነሱም ባለቡችላና ባለማሙሽ የሆኑ አዋቂ ነዋሪዎችና ደስተኞች ናቸው አለ ምስሉ መላኩ። ዛሬ ለመጀመሪያ ጊዜ ምስለ መላኩ ከመላኩ ጋር ተሟግቶ ሊያሸንፍ ነው መሰል። ክርክሩን በመቀጠል አሁንም አንተ አንዴ ፍልስፍና፣ አንዴ ታሪክ፣ አንዴ ኢኮኖሚክስ፣ አንዴ ዓለማዊ አመራር እያልክ በየሀገሩ በየኮሌጁ ዞረህ ስንት መጽሐፍ አንብበህ የኢትዮጵያ ሕዝብ ጭንቅላትና አስተሳሰብ ነው መቀየር ያለበት፣ አለበለዚያ ሀገር አይቀየርም። ለዘመናት ከተኛንበት የአስተሳሰብና የድህነት እንቅልፍ ልንነቃ ራሳችንን ፈልገን ማግኘት አለብን ምናምን ትላለህ አይደል? መላኩ ዝም ብሎ ምስሉ ላይ አፍጥጦ መስማቱን ቀጠለ። ግን አየህ፣ አንተ ራስህ ማንም ሊያነቃህ በማይችል ጥልቅ እንቅልፍ ውስጥ ትገኛለህ። የቡችላህና የሕፃን ስዕሏን ጠዋት ማታ እያየህ አንተ ራስህ የህይወት ቡችላ፣ የኑሮ የአስተሳሰብ ጨቅላ ነህ። ያንተ ፍልስፍና ራስህን ካልለወጠህ እንደ ማሙሽ ልቅሶ ወይም እንደ ቡችሊት ጩኸት ነው ብሎ በቀጨመ ፊት ተፋጠው እንዳሉ ምስለ መላኩ አሁንም በንዴት ቀጠለ። ፍርሃትን ስታሸንፍ፣ ሽሽትህን ስታቆም ነው መለወጥ የምትጀምረው። ማንነትህ የሚሸፍኑልህ ጠንካራ አጥሮች ተነስተው ተቀርቅረህ ከተወተፍክበት የልጅነት ምኞትና የሽሩሩ በሉኝ ጎሬህ ስትወጣ ነው እድገትም ለውጥም ያለው። የሌለህን ለመስጠትና ባልደረስክበት ደረጃ ሌሎችን ለማድረስ መፍጨርጨርህን አቁመህ የአስተሳሰብና የስነ ልቦና ለውጥ ላንተ ይሁንልህ ወዳጄ። ሌሎችን ለመለወጥ ለምታደርገው ጥረት ትልቁ እርምጃና ለነሱ የምትውልላቸው ሊከፍሉት የማይችሉት ውለታ ምን መሰለህ? ራስህን መለወጥ ነው። ሁሌስ ጋንዲህ እንዲህ አሉ እያልክ ትደሰኩር የለ? በዓለም ላይ ማየት የምትፈልገውን ለውጥ አንተ ሁን። ልክ ነው። አንተ የሚለው ግን አንተን አይጨምርም ማለት ነው ወይስ አንተ መልአከ ጋንዲ እንበልህ? ጋንዲንም እኮ ያንኑ ኖረው ነው እንዲያ ያሉት። ለነገሩ ቢሮው የእሳቸውን ፎቶ ስላለ ነው እንደዚያ ያልኩት። ምስል ትወዳለህ። እኔንና መኝታ ቤትህ ግድግዳ ላይ የሸነቀርካቸውን ስዕሎች የምትወደውን ለዚያ ሳይሆን ይቀራል ብለህ ነው። አሁንም ምስሉንና ፍልስፍናውን ቀነስ አድርገህ ኑሮውን ብታጠብቀው ምን ይመስልሃል? በቃ በቃ እያለ እጁን እያወናጨፈ ከምስለ መላኩ ለመራቅ ይመስል ወደ ሳሎኑ አመራ። ማታ የጀመረውን ውሃ ተጎነጨና ማሰብ ጀመረ። አሁን አነጋጉ ላይ ነው። ሰማዩ የአህያ ሆድ መስሏል። ሌሊቱ ሊነጋ ነው። በልቡም አንዳች የሕይወትና የአስተሳሰብ ንጋት ፍንጣቂ ታየው። ለዛሬዋ ጠዋት ነበር ከሰሎሜ ጋር ቤተ ክርስቲያን ሄደው ከዚያም የጻፈውን ጽሑፍ እያዩ ለማውራትና አብረው ለመዋል እቅዳቸው። ትናንት ሁሉንም ለውጦታል። እሷም ድንገት በወንድሟ ላይ በደረሰው አደጋ ምክንያት ወደ አሜሪካን ሄዳለች። ይህንን ሁሉ ጉድና ኮተት ከልጅነት እስከ እውቀት ፍርሃቱንና የብቸኝነት ስሜቱን ምን እንደቀሰቀሰበት ለማሰብ ሞከረ። ከምስለ መላኩ ጋር ያደረገውን ጥልቅ ውይይትስ ምን አመጣው ብሎ መጠየቁም አልቀረም። በደንብ ሲያስበው ሰሎሜንም የተነጠቀ ያህል ስለተሰማው ውስጡ የተቀሰቀሰው ፍርሃትም የሆነ መሰለው። እሷን ይህን ያህል በልቤ ውስጥ ስፍራ አግኝታለች ማለት ነው ብሎ ራሱን ጠየቀ። የሚሰማውን ስሜትና ምን ያህል ልቡ እንደናፈቃት ላለማመን ከራሱ ጋር ክርክር ሊያደርግ ሲሞክር አንዳች ነገር አቆመው። ይህንን ማድረግ ታጥቦ ጭቃ መሆንና ከእውነቱ መሸሽ የፈሪ ኑሮ ስለመሰለው ለመጀመሪያ ጊዜ ለሰሎሜ ያለውን ጥልቅ ፍቅር ለራሱ በማመን ካጠገቡ እንድትሆንለት ተመኘ። የተቀመጠበትን የሶፋ ትራስ አቅፎ ልቡን ከሰቀለበት ሩቅ ጠፈር አውርዶ ከሳምባዎቹ መካከል ወደሚገኘው የተፈጥሮ ቦታ መለሰው። ተሰምቶት የማያውቀው ደስ የሚል ሙቀትና የመለወጥ ፍላጎት አደረበት። የሰሎሜ አጠገቡ አለመኖሯና ርቃ መሄዷ የፈጠረውን ሕመም ግን አሁንም ማስታገስ አልቻለም።
ስልኩን አንስቶ ያነሳትን ፎቶዎች ማየት ጀመረ። ደስታ፣ ሳቅ፣ መፈንደቅና መፍለቅለቅ ይታይባታል። አንዱን ፎቶ ሲያይ ሳይታወቀው ፈገግ አለ። ምላሷን አውጥታ ስታሾፍበት ነው ያነሳት። ነፋሱ ደግሞ ፀጉሯን በታትኖ አንጨባሮት ስለነበር አስቂኝ አድርጓታል። ልታጠፋው ሞክራ በመከራ ነው ያስቆማት። አይኗን ቦዘዝ አድርጋ ስታየው ያነሳት የሚቀጥለው ፎቶ ደግሞ እሷ ብቻ የምትችለው ፈገግታ ያሳያል። ሳያስበው ፎቶውን ሳበው። ወይ ጉድ ብሎ ሲነዘንዘው ወደ ነበረው የሀሳብ ፍሰት ተመለሰ። የለውጥ ብቸኛ መንገድ ልብና አእምሮ አንድ ቋንቋ ሲናገሩና ለአንድ ሀሳብ ሲኖሩ መሆኑን ለመጀመሪያ ጊዜ በራለት። ይህንን አሁኑኑ ለሰሎሜ ማካፈል ቢፈልግም እሷ አሁን በአትላንታ ውቅያኖስ ላይ ሰማይን ሰንጥቃ ወደ አሜሪካን እየገሰገሰች ነው። ለረጅም ጊዜ ልቡ ለአእምሮ መንገር የሚፈልገው ብዙ ነገር ቢኖረውም በመካከላቸው ያለው ገደል መሰናክል እንደሆነበት ገባው። አሁን ግን ልቡና አእምሮ የተቀራረቡ መሰለው። ግን ደግሞ ይህ ሊጎለጎል የማይችል ስንት የታሸገ የህይወት ዶሴና ያለፈ ዘመን ጓዝ በቅጡ የገባ አይመስልም። አይዞሽ ቢሆንም እንደገና የመተኛት ፍላጎት አልተሰማውም። ቡና አሰኘው። ቡና ከጠጣ ደግሞ የበለጠ ይነቃል። አሁን መተኛት ሳይሆን መንቃት ነው የፈለገው። የተኛ አእምሮ የሌለ አእምሮ ነውና ብዙ የተኛ አርፍዶ ነው የሚነቃው። አርፍዶ የነቃ ደግሞ ቢሮጥም ቢንጠራራም የማይደርስባቸው ወርቃማ እድሎች ያመልጡታል።
ቤተሰቦቼ እስካሁን ስለተከታተላችሁኝ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ በ comment ኣችሁ አትለዩኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ይባርክልን። ሰላም ሁኑልኝ።